ሰላም ቅዱሳን፣ እንዴት ናችሁ? በጣም ላመሰግን ነው የመጣሁት፣ በጣም ደስ ስላለኝ ማለት ነው። ለወንጌላውያን አባቶች ጥቂት ነገር ለመስራት ሞክሬ የነበር ቪዲዮ፣ ግን ነገሩ በጣም እየሰፋ መጥቷል። በጣም ደስ ብሎኛል በእውነት። አንዳንድ ጊዜ ምክንያታዊ ሆናችሁ ትቀመጣላችሁ እና እኔ ካለሁበት ሁኔታ አንጻር ኢትዮጵያ ስገባ ምሰራውን ነው ፕላን የማረገው። የእውነት እግዚአብሔር በልባችሁ አንድ ነገር ካስቀመጠ ማዕበል አለ፣ እሳት አለ፣ ወጀብ አለ፣ ከፍታ አለ፣ ዝቅታ አለ፣ ብዙ የምታልፉባቸው መንገዶች አሉ። ግን እግዚአብሔር የሰጣችሁን የተስፋ ቃል ከያዛችሁ መሻገር ትችላላችሁ። ደግሞ እግዚአብሔር ታማኝ ስለሆነ ያንን ትጨብጡታላችሁ። አንዳንድ ጊዜ የምናልፍበት መንገድ ለሌሎች መነሳት ምክንያት የምንሆንበት ስለሚሆን እግዚአብሔርም በዛ ተስፋ ጠብቀዋለሁ እና ትልልቅ ነገሮችን ነው ማስበው። እኔ ያለፍኩባቸው፣ ያለቀስኩባቸው፣ ያነባሁባቸው፣ ግራ የተጋባሁባቸውና የተጨነቅኩባቸው ምሽቶች ሌሎች በእንዲህ አይነት ሁኔታ ለሚያልፉ ደራሽ ሊያረገኝና እናት ሊያረገኝ እንደሆነ በጣም አስባለሁኝ እና ለዛ ነው የምዘጋጀው። ግን መንፈስ ቅዱስ ጊዜው እንደሆነ አሁንም ደግሞ አባቶችን ማገዝ እንደምችል በጣም ወደ ልቤ ሲያመጣ፣ እውነት ለመናገር እኔ ልጄን እያስታመምኩ ከባድ ሁኔታ ውስጥ ሆኜ እንኳን ከልቤ ወጥተው አያውቁም። ቤታቸው ገብቼ ስለማቅ ረሃባቸውን፣ ችግራቸውን፣ ሀዘናቸውን ስለተጋራው፣ አሁን ደግሞ ችግርና የተለያዩ ነገሮች ስታልፉ የሰው ነገር የመረዳት አቅማችሁ በጣም ሰፊ ይሆናል እና እሱን ነበር የማስበው በቃ ሲደርስ። ግን አሁን በቃ ውስጤ ሞልቶ ሳደርገው ስልኬን እንኳን እዛ ላይ አልጻፍኩም። ግን እዛ ፕሮግራም ላይ የቀረቡ ሰዎች እንግዲህ ወደ 150 ሺህ ብር ለሶስት ሰዎች ልከናል። አሁን ደግሞ አንድ የታመሙ ወንጌላዊ ያሉ፣ እሳቸው ጋር ደግሞ መሳይ እየተዘጋጀ ነው። እሳቸውንም ቃለ መጠይቅ ሊያደርግ ለእሳቸውም የተዘጋጀ 50 ሺህ ብር አለ። ግን በእንዲህ ሁኔታ ላይ እንዳለ ብዙ ሰዎች ደወላችሁልኝ። እግዚአብሔር ዘመናችሁን ይባርክ። ከኦቶዋ ራሱ በቀደም ጌትዬ ደውሎልኝ ነበረ። በየወሩ ማስገባት እፈልጋለሁ አለኝ። ከአሜሪካን የደወላችሁልኝ ሰዎች አላችሁ። ዛሬ እንኳን በጣም ደስ ብሎኛል። ወንድም ጌትዬና ባለቤቱ ሂሩት 500 የአሜሪካን ዶላር እንግዲህ ወደ ኢትዮጵያ ልከዋል፣ ለአባቶች የሚሰጥ ማለት ነው። ከዛ ደግሞ እየደወላችሁልኝ ሰዎች ደግሞ አላችሁ። በጣም እንዴ ኤደን ምንም እኮ account የለም ምናምን እያላችሁኝ፣ እንግዲህ በአንድ ሶስት ሰዎች ከኔ ጋር ለመስራት እዚህ ካናዳ ፈቃደኛ ሆነዋል። የእነሱ account ያወጣሉ ቅዳሜ፣ ሶስት ሰዎች በጋራ ማለት ነው። እዛ ውስጥ 30ም ብር፣ 50ም ብር፣ 20ም ብር ከዛም በላይ በልባችሁ የሞላውን ስታደርጉ ወስደን ኢትዮጵያ እንልከዋለን። ኢትዮጵያ ደግሞ ወንጌላውያን አባቶች ጋር ለመጀመሪያ 50 50 ሺህ ብር እየያዝን የኢትዮጵያ ብር እንሰጣቸዋለን። ከዛ የእነሱን account ስልክ ስንጽፍ ደግሞ ሌሎች ሰዎች ያግዟቸዋል ማለት ነው። በጣም እውነት እኔ እግዚአብሔር ጊዜውና ሰዓቱ ሲሆን በጣም አየሁት። በቃ ማለት አውቀዋለሁ የእግዚአብሔርን እጅ። እስከ ዛሬ ሳገለግል በራሴ ጉልበትና አቅም አድርጌው አላውቅም፣ አልችልም። እግዚአብሔር ግን ስለረዳኝ የብዙ ሰዎችን ህመም መስማት ችያለሁ። አንዳንዴ መስማት ራሱ ይከብዳል። አብራችሁ ከእንደዚህ አይነት ሁኔታ ጋር ማሳለፍ፣ የሰዎች ጨለማን መጋራት በጣም ከባድ ነው። ግን የእግዚአብሔር ጸጋ ከኔ ጋር ሆኖ ለብዙዎች የደረስኩባቸው ቀኖችን እግዚአብሔርን አመሰግነዋለሁ። ለምን ላርግ ብላችሁ ማድረግ የማትችሉባቸው ቀኖች አሉና ያንን እድል የሰጠኝ እግዚአብሔር እንደሆነ ገብቶኛል። አሁንም በህይወት ቆሜ፣ ምክንያቱም እኔ ሞትን experience አድርጌው ነው የወጣሁት። የምር በጣም ከባድ time ኦች ነው ያሳለፍኩትና ያንን አሳልፎ እግዚአብሔር ደግሞ ዛሬም ለሌላ ሰው ተቆረሺ፣ ለሌላ ሰው ለመድረስ ጊዜና ሰዓትሽን ስጪኝ ካለኝ እድለኛ ሰው ነኝ ማለት ነው። እግዚአብሔር እድሉን ሰጥቶኛል እና በጣም ነው የምወዳችሁ በእውነት። Share ያደረጋችሁ፣ አብራችሁኝ የቆማችሁ፣ መስጠት አለብን ብላችሁ እኔን አምናችሁ ብላችሁኛል። ብዙዎቻችሁ እኔን አምናችሁ በቃ በትክክል ዘር ትዘራለች፣ በትክክል ታደርጋለች፣ የተሰራውን ስራም ስለምታውቁ እግዚአብሔርም ደግሞ confirm ስላደረጋችሁ ጌታን አመሰግነዋለሁ። እና አሁን እንግዲህ account ኡ ሲጻፍ ደግሞ post አደርጋለሁ። ከዛ ደግሞ የተላከውን ብር ደግሞ ስናደርስ ደግሞ እሱንም ደግሞ post አደርጋለሁ። እናንተም ደግሞ share ባደረጋችሁልኝ ቁጥር ረጅም 3 ዓመት ስለቆየ ይረሳል። እንደውም ብዙም ሰው አያይም ብዬ ነበረ። አሁን ወደ 40 ምናምን ሺህ ሰው አይቶታል። በጣም ነው ደስ ያለኝ። ከዛ በላይ እንዲሆን አሁንም share እንድታደርጉት በጌታ ፍቅር እጠይቃለሁ። እንግዲህ account ኡ ሲወጣ ደግሞ post አደርጋለሁ። ዘላለም አንኖርም እዚህ ምድር ላይ። ባለንባት ጊዜ እግዚአብሔርን ስራ ሰርቶ ማለፍ በጣም ትልቅነት ነው። እግዚአብሔርን ማገልገል እድልም ክብርም አደራም ነው እና ምክንያት ፈልገን አንቀመጥም። ያለ ምክንያት የወደደን ኢየሱስን፣ ስለኛ መስቀል ላይ የተንጠለጠለውን፣ ዋጋ የከፈለውን፣ ደሙን ያፈሰሰውን እያየን እንጓዛለን። ያለነው ምድር ላይ ነው። ለምን ተፈተንን፣ ለምን ተጨነቅን፣ ለምን ተሰቃየን አንልም። በምናልፍበት መንገድ እሱ አለ ወይ ነው፣ አብሮን ነው ወይ ነው፣ ያጽናናናል ወይ፣ ድምፁን እየሰማ ነው ወይ የሚለው ጥያቄ ነው። ያለ ኢየሱስ ነው አንድ እርምጃ መራመድ የማንችለው። እሱን አይቻለሁኝና ጌታ መልካም ነው። በጣም በዚህ አጋጣሚ ልነግራችሁ የምፈልገው ነገር እንደ እግዚአብሔር ያለ ማንም የለም። በማዕበል ውስጥ መንገድ አለው። በእሳት ውስጥ መንገድ አለው። በወጀብ ውስጥ መንገድ አለው። ለብዙዎች ለመቆረስ ነገን አትጠብቁ፣ ነገን አትጠብቁ። ነገ ሌላ ቀን ስለሆነ ማለት ነው። እና አብራችሁ ልትቆሙ በቃ ቀኝ እጃችንን ሰተንሻል፣ አብረንሽ ነን እያላችሁ የምትደውሉ፣ የምታነጋግሩኝ፣ በእውነት እኔ አሁን ያየሁት ነገር ራሱ ነው ሰው ፈልጎ ካልሰጠን እያለኝ ያለው። በእውነት እግዚአብሔር አይደረስበትም። እንዴት አይባልም? እንዴት አይባልም? ዮሴፍን ወንድሞቹ ጉድጓዱ ሲጥሉት፣ ሲሸጡት፣ ዋጋ ሲያስከፍሉት፣ ግን ዮሴፍ በግብፅ ምድር ላይ ረሃብ በሆነ ጊዜ ጎተራውን ከፈተ ይላልና አንዳንድ ጊዜ ጎተራ ልትከፍቱ ትሰደዳላችሁ። ለሌላው መብላት ምክንያት ለመሆን ጉድጓድ ውስጥ ትጣላላችሁ። በወንድሞቻችሁ ትገፋላችሁ። አብሯችሁ ባሉ ሰዎች ትጣላላችሁ። በዚህ ሁሉ ውስጥ ግን እግዚአብሔር እግዚአብሔር ነው። የክብር ዘመን ፊት ለፊታችሁ እንዳለ ካያችሁ መቆም ትችላላችሁ። እና በጣም ነው የምወዳችሁ። አሁንም share አርጉ። ፕሮግራሞችን ዩቲዩብ ላይ ገብታችሁ ኤደን ኃይሉ ኤልሮኢ ካላችሁ ታገኛላችሁ። አላማዬ አንድና አንድ ነው። የተራቡ አባቶቻችን ወንጌላውያን አገልግለው አገልግለው እንዴት ያማል መሰላችሁ። በእውነት እኔ ሁል ጊዜ ለሌላ ሰው ለመቆረስ አቅም የምታገኝበት መንገድ አንዱ እንዴት ነው ካላችሁኝ፣ እዛ እነሱ ቦታ ላይ ሆኜ ራሴን አያለሁ። ሰዎች ሲታመሙ የኔ እህት ብትሆን፣ የኔ ወንድም ቢሆን ቤታችን እንዴት ሊከብድ እንደሚችል አስባለሁኝ። እና እዛ ቦታ ላይ ስትሆኑ ለሌላ ሰው ለመቆረስ ትችላላችሁ። እና እነዚህ ደግሞ የእግዚአብሔር ሰዎች፣ እግዚአብሔርን ያገለገሉ፣ ኢየሱስ ጌታ ነው ብለው የሰበኩ፣ ዘመናቸውን የሰጡ፣ መጨረሻ ላይ ተርበው ከምድራችን ላይ ሲነሱ በእውነት እርግማን ነው የሚሆንብን። የእውነት እርግማን ነው የሚሆንብን። እርግማን እንዳይሆንብን፣ ለምድራችን ለቤተ ክርስቲያን እንዳይሆንብን ባርከውን ነጭ ጋቢ ለብሰው ቤተ ክርስቲያን መሄድ ካቃታቸው ዊልቸር ሰጥተን ቤተ ክርስቲያን ወስደን እንዲባርኩን አድርገን ነው ከዚህ ምድር መነሳት ያለባቸው። ስለዚህ በልተው ጠጥተው ያገለገሉትን እግዚአብሔርን እጁን አይተው ማለፍ አለባቸው። በእኛ አልፎ እግዚአብሔር ቤታቸው ሊሄድ ይገባል። ለእግዚአብሔር እግር ልንሆነው ይገባል። ለእግዚአብሔር እጅ ልንሆነው ይገባል። እና እባካችሁ በገንዘብ መርዳት ባትችሉ በ share እያደረጋችሁ፣ ፕሮግራሙን ለሌላው ሰው እንዲደርስ እያደረጋችሁ አብራችሁኝ እንድትቆሙ በጌታ ፍቅር እጠይቃለሁ። አሜሪካ ያላችሁ፣ ካናዳ ያላችሁ፣ አውሮፓ ያላችሁ፣ ከአውሮፓ ከጀርመን አብርሽ ደውሎልኝ ነበረ። እሱም ጋር አውርቻለሁ። እንዳልኳችሁ ነው። በቃ ለወንጌላውያን አባቶች ብዙ ሰዎች እየተነሳሳችሁ ነው። ጌታ ይባረክ። በጣም እግዚአብሔርን አመሰግነዋለሁ። እንግዲህ በቀጣይ አካውንቶችንና የተለያዩ መረጃዎችን አደርሳለሁ። Share አድርጉ። ጌታ ኢየሱስ ይባርካችሁ። አመሰግናለሁ።